We are all Ethiopians.
ተመልሰናል። ሀሳብ ላይ አሁንም እንደቀጠለ ነው። በፋና ሚዲያ ኮርፖሬሽን ወደ እናንተ የሚተላለፈው ሀሳብ ላይ በሳምንት 2 ቀናትን ወደ እናንተ እንደሚደርስ ይታወቃል። አሁን ወደ ሶስተኛው አጀንዳችን ደርሰናል። እንግዲህ ሶስተኛው አጀንዳችን ደግሞ ከሰሞኑ ትራምፕ አንድ ትዕዛዝ አስተላልፈዋል። በነገራችን ላይ ያው በ26 ትዕዛዛቶችን በአንድ ቀን ውስጥ በማስተላለፍም አንደኛ ሆነዋል ነው ወይም የመጀመሪያው ባለ ክብረ ወሰን ሆነዋል። እንግዲህ 45ኛውና 47ኛው ተመራጭ ዶናልድ ትራምፕ ማለት ነው። በተለይ በየመን የሚገኙት የሁቲ አማጽያኖች በቀይ ባህር መተላለፊያ ላይ ስጋት ሆነዋል ወይም ስጋት ፈጥረዋል ወይም አስተጓጉለዋል። ይሄ ደግሞ አሜሪካን ረፍት ነስቷታል። ለቀጠናው ልዩ ትኩረት እንድትሰጥም ከላይ ቀደምም እያወጋናቸው ያሉ ነገሮች በትክክል ደግሞ አሁን በአሜሪካኖች interest ደግሞ እንዴት እንደሚቃኝ የምናይበት ጊዜ እየደረሰ ይመስላል። ይህን በተመለከተ በሽብርተኝነት እንዲፈረጁ እነዚህ የሁቲ አማጽያኖች በሽብርተኝነት እንዲፈረጁ ዶናልድ ትራምፕ ትዕዛዝ ሰጥተዋል። በቀጣይ ደግሞ ከቀጠናው አጋሮቻቸው ጋር ሆኖ ቡድኑን የማዳከም እርምጃ እንደሚወስዱም እንደዚሁ አክለው ነው የገለጹት። እንግዲህ አሜሪካ በጅቡቲ ራሱን የቻለ የጦር መንደር እንዳላት ይታወቃል። ሶማሌላንድም ላይ የሚጠረጠሩ ነገሮች አሉ። ቀኝ እጇ የሆነችው እስራኤልም እንግዲህ ሶማሌላንድ ላይ interest እንዳላት እየተነገረ ነው ያለው። እነዚህን የመሳሰሉትና ቅድም ያነሳናቸው ነገሮች ሲታዩ እንግዲህ ኢትዮጵያ ደግሞ በቀይ ባህር ላይ ያላትን ፍላጎት ወይም የባህር ወደብ ጥያቄ ስታነሳ ብዙ ጭምጭምታዎች ነበሩ አይደለ? ብዙ ወቀሳዎች፣ ብዙ ዘለፋዎች ደርሰውባታል ከውስጥም ከውጭም ማለት ይቻላል። እና እንደዚህ አይነት ትብብር ጥያቄዎች ሲነሱ እንግዲህ በትብብር እንሰራለን እንዲህ እናደርጋለን እያሉ ለሀያል ሀገሯ ሳትቀር እዚህ ውስጥ ስትገባ እንግዲህ ኢትዮጵያ ያለችበት ቦታ ወይም ዛሬስ ለኢትዮጵያ ምን ማለት ነው? እኒህን የሚሉት አካላቶችስ ዛሬ ምን ይላሉ ብለን እንመለከተዋለን። እንግዲህ ትራምፕ ወደ አፍሪካም ሊመጡም ነው እያለን ነው። ከኬንያም ጋር ያላቸውን interest እንደዚሁ በእጅ አዙር የተገለጸበትን ሁኔታ አይተናል። ትራምፕ ሲመጡ ቅድም እንዳነሳችሁት እናንተ በነገራችን ላይ የሶማሌላንድን እውቅና ይሰጧታል የሚለው አየል ብሎ እየተሰማ ያለ ድምጽ ነው። ነገር ግን ከአሜሪካ interest አኳያ ደግሞ ለሶማሌላንድ እውቅና መስጠቱ ነው የሚሻለው ወይስ ሶማሌ ጋር አንድ እንድትሆን ነው ፍላጎቱ የሚለው እስካሁን ድረስ አልተብራራም። ብዙ በዘርፉ ያሉ ሙያተኞች ይህን እያብራሩት ነው የሚገባው። ዞሮ ዞሮ ግን እንደ ሀገር መካከለኛው ምስራቅ ላይ ምን ይዞ ይመጣ ይሆን ይሄ ጉዳይ ብለን እንመለከተዋለን። ከስንታየው ልጀምር።
እሺ፣ እንግዲህ ባይደን በተሰናባቹ ማለት ነው ይህንን የየመን የሁቲ አማጽያንን ከሽብርተኝነት መዝገብ ያስወጡት በ2021 ነበርና ከዓለም የከፋ ቀውስ ላለበት የመን መፍትሄ ይሆናል የሚል ሀሳብ ነው የነበራቸው። ትራምፕ ደግሞ የዛን ተገላቢጦሽ ይዘው መጥተዋል። በነበሩበት የመጀመሪያው የስልጣን ዘመንም እንደዚሁ ፈርጀዋቸው ነበርና አሁንም በድጋሚ ነው እንዲህ በዓለም አቀፍ ወይም ደግሞ በውጭ አሸባሪ ቡድንነት እንዲፈረጁ ትዕዛዝ ያስተላለፉት ወይም ደግሞ ውሳኔ ወሰኑትና እሳቸው የሚሉት አንደኛ ምንድነው በዛ ቀንድ ላይ ያለውን ወይም ደግሞ በአፍሪካ ቀንድም በመካከለኛው ምስራቅ ያለውንም የአሜሪካን ዜጎች የጸጥታ ሰራተኞች፣ የጸጥታ ተቋማት ወይም ደግሞ ወታደር የምንላቸው ማለት ነው፣ እነሱና አጠቃላይ እንቅስቃሴዎቻችን ላይ ምንድነው ስጋት ሆነዋል ነው የሁቲ አማጽያን እንቅስቃሴ የሚገለጸው። አንድ የጋዛ ጦርነት መነሳቱን ተከትሎ በኢራን የሚደገፍ ቡድን እንደሆነ ስለሚነሳ የሁቲ አማጺ፣ ኢራንና አሜሪካ ደግሞ ያላቸው ግንኙነት ይታወቃል። ስለዚህ በኢራን ደጋፊነት እስራኤል ጋር ከፍተኛ የሆነ ፍጥጫ ውስጥ የገቡበትን፣ ወደ እስራኤል የተለያዩ ሮኬቶችና ጥቃቶችን ሲፈጽሙ የነበረበትን ወቅት እናስታውሳለን። የተኩስ አቁሙ ስምምነት አሁን ተግባራዊ ቢደረግ ማለት ነው። ስለዚህ የመጀመሪያው የስልጣን ዘመናቸው ላይ ደግሞ ትራምፕ ለእስራኤል ምን ያክል ሲያቀማጥሏት እንደነበረ እስራኤል የምናውቀው ነው። በጣም ብዙ ውዝግብ የነበረበትን የምስራቅ ኢየሩሳሌምን እስራኤል ዋና ከተማ ነች ብሎ ወይም ደግሞ የእስራኤል ብቻ ነች ብሎ እውቅና የመስጠት፣ ከቴል አቪቭ ወደዛ ኤምባሲውን የማዞር ውሳኔዎች ተወስነው የነበረው በትራምፕ የመጀመሪያው ዘመን ነውና እነዚህ ጉዳዮች ሲታሰቡ አሁንም ትራምፕ አሰላለፋቸው ወዴት እንደሚሆን ይታወቃል። ግን የነ ግብፅን ጉዳይ በተደጋጋሚ ስናነሳ ነበረ። የመካከለኛው ምስራቅ ለመያዝ የትራምፕ ፍላጎት ከግብፅ ጋር ምንድነው ይሄ ግብፅን በማባበያነት የመያዝ ነገር፣ ግብፅ ደግሞ ተመልሳ በአባይ ጉዳይ ላይ ከኢትዮጵያ ጋር ተቃርኖ ላይ ስለሆነ፣ ስለዚህ የኢትዮጵያ በአፍሪካ ቀንድ ላይ ያለው ነገር ሩቅ ነን ሩቅ አይደለንም ለማለት ነው። ገባሽ? የትራምፕ ፍላጎት ወይም ደግሞ የአሜሪካ የውጭ ጉዳይ ፍላጎት አለ። ለሱ ለመካከለኛው ምስራቅ ፍላጎት ግብፅን መጠቀም ይፈልጋሉ። ግብጽ ከኢትዮጵያ ጋር ያለባት ተቃርኖ ይታወቃል። ስለዚህ ኢትዮጵያ አልሄድም እንኳ ብትል እስከ ደጇ የሚመጣለት አጀንዳ አለ ማለት ነው በአፍሪካ ቀንድ ላይ በሚከናወኑ ውሳኔዎች ወይም ደግሞ እንቅስቃሴዎች። ስለዚህ እነዛን ሁሉ ታሳቢ እያደረግን ጉዳዩ በጣም የቅርባችን እንደሆነ እያሰቡ ማውራት የሚያስፈልግ ይመስላል ማለት ነው። ስለዚህ የትራምፕ አዳዲስ ውሳኔዎች በጣም ብዙ አስደንጋጭ እየሆኑ መጥተዋል። ከመካከለኛው ምስራቅ ወይም ደግሞ አጠቃላይ እዚህ ከየመኖች ጋር በተገናኘ ያስተላለፉት የዩኤስአይዲ አጠቃላይ የዚህ እርዳታ ድርጅቱም ጭምር እኮ ይህንን የሽብር ቡድን ብለው ያሰቡትን የሁቲ አማጽያንን የሚያግዙ ወገኖች ጋር ምንም አይነት ግንኙነት እንዳይኖረው፣ እሱን ለማዳከም የሚደረጉ እርምጃዎችን በሀሳብም ጭምር የሚቃወሙ ጋርም እንዲሁ ድጋፍና ግንኙነት እንዳይኖረው ጭምር ትዕዛዝ ያስተላልፉበት ነውና የአፍሪካ ቀንድን የተለየ አይነት ቅርጽ ሊሰጠው ይችላል። ምክንያቱም መካከለኛው ምስራቅና የአፍሪካ ቀንድ ላይ በጣም ጠባብ የሆነ መስመር የባህር መስመር ስለሆነ ያለው ማለት ነው። ለማጠቃለል የሁቲዎች ምላሽ ሰጥተዋል ለትራምፕ የተናጠል ውሳኔ ማለት ነው። አሁን ለውይይታችን መነሻ ያደረግነው ከሁቲዎች የሽብርተኝነት ፍረጃ ጋር በተገናኘ ለፍልስጤማውያንም ጭምር ድጋፍ ላለው መላው የየመን ሕዝብ ኢላማ ያደረገ ወይም ደግሞ እሱን target ያደረገ ውሳኔ ነው ያስተላለፉት ትራምፕ የሚል ተቃውሞ አሰምተዋል። ስለዚህ በምን መልኩ እየተለጠጠ ሊሄድ እንደሚችል ማሰብ ያስፈልጋል። እዚህ ጋር የኢራን ፍላጎት ይኖራል። የመካከለኛው ምስራቅ የተለያዩ አሰላለፎችን አሁንም ልናይ እንችላለን ማለት ነው። በጥቅሉ ግን የዚህ አፍሪካ ቀንድ ወይም ደግሞ ቀይ ባህር ላይ የሚከናወኑ ጉዳዮች ለኢትዮጵያ ቀጥተኛ የሆነ ስጋትን ይዘው እንደሚመጡ ማሰብ ያስፈልጋል ማለት ነው። ስለዚህ የተነሳ የባህር በር ጥያቄ አለ። እሱ በምን መልኩ ነው መመለስ የሚችለው? መንግስት በምን ልክ ሄደ? የምንነቅፈውን ነቅፈን የሚደገፈውን ደግፎ አጠቃላይ ግን ጉዳዩ ከመንግስትነት የተሻገረ የሀገራዊ ጉዳይ ስለሆነ እንዴት ማሳካት ያስፈልጋል የሚለው ላይ መተባበር ያለብን የቤት ስራ እየሰጠን ነው ብዬ አስባለሁ። በተደጋጋሚ እናነሳለን። የዚህ የባህር በር ጉዳይ ዝም ብለን ለፖለቲካ ፍጆታ ብቻ አንስተነውም የምንተወው አይደለም። እንተውህም ብንለው ደግሞ የሚተወን አይደለም ማለት ነው። ስለዚህ እንዲህ አይነት ስጋት ያለበት ቀጠና ላይ እንደምንኖር ማሰብ፣ ለዛ ምን አይነት አማራጭ ያስፈልጋል የሚለውን ነገር መሄድ የኛ የቤት ስራ ይመስለኛል እንጂ የተለያዩ ጉዳዮችን በማንሳት አያስፈልገንም እያልሽ ግን ደግሞ በቀጥታ ህልውናሽ ላይ ምንድነው ጥያቄና ስጋት ሆኖ የሚመጣ ጉዳይን የተለያዩ ሀገራት ሺህ ኪሎ ሜትሮችን መጥተው እዛ ሲሰፍሩ ጽድቅ እየሆነ እኛ ቅርብ ላይ ሄደን እዛ ላይ ይመለከተናል ድርስ የሆነ አደጋ ነው ያለብን ስንል ደግሞ ማጣጣሉ ለሩቅ ሀገራትም ከኛ ሀገርም ላሉ elite ኦች ብዙ የሚጠቅም አይደለም። ስለዚህ የትራምፕ መምጣት መካከለኛው ምስራቅም አፍሪካ ቀንድ ላይም የተለየ አይነት ውሳኔዎችን እና እንቅስቃሴዎችን ለውጦችን ያመጣሉ ብዬ አስባለሁ። ለዛ የሚሆን የውጭ ጉዳይ ፖሊሲ እንቅስቃሴ ማለት ነው ፖሊሲው አለ። በዛ ልክ መንቀሳቀስ በጣም ነቅቶ መመልከት እና መመከት ግን የኛ እንትን ነው ብዬ አስባለሁ። እነ ግብፅም ዝም ብለው ጎረቤታችን ጭምር እየመጡ የሚዳክሩት በእርግጥ ግጭትን ማስቆም ቢሆን ፍላጎታቸው እንደዛ አይነት አጥተው አይደለም። ሊቢያ ተዋሳኛቸው ናች፣ ሱዳን፣ ወደ ጋዛም ስንሄድ እና ስለዚህ ሁሉም ብሔራዊ ጥቅሙን እያሰሰ እየመጣ በሚርመሰመስበት ቀጠና ላይ ባይተዋር መሆን የሚቻል አይደለም ማለት እፈልጋለሁ።
በጣም ጥሩ። ቀንዱም ላይ ሆነ መካከለኛው ምስራቅ ላይ እረፍት የሌላት ግብጽ ነገሮችን በማሳደምም በማስጀመርም በመጠንሰስም በተለይ ደግሞ ኢትዮጵያ ስትሆን በታሪክም ወደ በኋላ መለስ ብሎ ማየት ተገቢ ነው የሚሆነው እና የምትተኛልን አይነት ሀገር አይደለችም። ጸባጫሪነቷ ሁሌ የሚቀጥል ነው። አሳዳሪዎቿም ሌሎች ናቸው እንደምናውቀውና ከሱ አይነት ሂደቶች አንጻር ብዙ ነገሮች ሊጠብቁን ይችላሉ ብሎ ማሰብና የዲፕሎማሲ ነገሮቻችንን ማስተካከልና ማስፋት በአንድነት መቆም ትልቅ ሀገራዊ ጉዳይ ይመስለኛል። ሆኖም ግን እስኪ አንተ ጠቅለል አድርገህ ምን ይታያል?
ቅድም እንደጠቀሳችሁት ትራምፕ በርካታ executive order ኦችን ፈርመዋል። Executive order በነገራችን ላይ የኮንግረሱን ማጽደቅ ወይም ደግሞ ወደ ኮንግረስ መሄድ የማይጠብቅ ውሳኔ ማለት ነው እና በርካታ ውሳኔዎችን ወስነዋል። ከነዚህ ውስጥ መካከል አንደኛው በየመን አማጽያን፣ የሀውቲ አማጽያን ወይም ደግሞ አንሳሩላህ የሚባላሉ፣ በእነሱ ላይ ያስተላለፉት ውሳኔ ነው። ምን አደረጉ የሀውቲ አማጽያን ስንል የጋዛ ጦርነት ከተጀመረ በኋላ እንደምናውቀው Axis of Alliance በሚል የኢራን የመሰረተችው ሄዝቦላን፣ የጋዛውን ሐማስን ነው እና ደግሞ የእነዚህን የሀውቲ አማጽያንን እንደዚሁም ራሱ ኢራንን የያዘ ትልቅ ጥምረት አለ። አንዱ ሲጠቃ አንዱ ማጥቃት ማለት ነው። ስለዚህ የሀውቲ አማጽያን የመን ከእስራኤል ከ2000 ኪሎ ሜትር በላይ ርቀት ላይ ብትገኝም የተለያዩ ሚሳኤሎችን እያስወነጨፉ የእስራኤል ከተሞችን ቴልአቪቭንም ሌሎችንም ይደበድቡ ነበረ። ከዛ በተጨማሪ ግን ሶስት ደረጃ ያለው ጥቃት ቀይ ባህር ላይ ፈጽሞ ነበር። አንደኛው ቀጥታ የእስራኤል መርከቦችን ያግቱ ነበር። የመጀመሪያው የጋላክሲ ነው ምናምን ካልተሳሳትኩ የሚባል መርከብን አግተው ነበረ። የእስራኤል መርከቦች በዛ አካባቢ መምጣት በሚያቆሙበት ጊዜ ደግሞ የእስራኤል አጋር የሆኑ ሀገራት አሜሪካንንም እንግሊዝንም ጨምሮ ማጥቃት ጀመሩ። ከዛ እነሱም በዛ አካባቢ በሚቀሩበት ጊዜ ደግሞ ለእስራኤል ምንድነው ስስ ልብ አላቸው የሚሏቸው ሀገራት መርከቦችን ጭምር ማጥቃት ጀመሩ። በዚህም የተነሳ በቀይ ባህር የሚንቀሳቀሰው የመርከብ እንቅስቃሴ በቀን ከ50 በላይ መርከቦች በቀይ ባህር በዚህ በባብኤል መንደብ ወይም ደግሞ በየመን በኩል ያልፋሉ። በቁጥርም ከ3 እስከ 9 ቢሊዮን ዶላር በላይ ግምት ያለው እቃ በዚህ አካባቢ ይንቀሳቀስ ነበረ። እነሱ ይህን ጥቃት መፈጸም ከጀመሩ በኋላና ወደ 100 የሚጠጉ መርከቦችን ግማሾቹን አግተዋል፣ ግማሾቹን ደግሞ ተኩሰው ያሰጠሟቸውም አሉ፣ አግተው የያዟቸውም አሉ። ትላንትና አንድ መርከብ ለቀዋልና ይሄ መሆኑ በዋናነት የአውሮፓን ገበያ ነው እየረበሹ ያለው። ለምን በዚህ በስዊዝ ካናል በኩል ካልሄደ የአውሮፓ ገበያ የሚሄደው በደቡብ አፍሪካ በ Cape of Good Hope አድርጎ ነው የሚሄደው እና ያ ደግሞ በመንገዱ ላይ ከ6000 እስከ 9000 ኪሎ ሜትር ተጨማሪ ጉዞን ይጨምራል። ያ ጉዞ ደግሞ ወጪ ያለው ወጪው ደግሞ ተጠቃሚው ላይ ይወርዳል ማለት ነው። በዚህም የተነሳ የየመን አማጽያን ቀይ ባህር ላይ በከፍተኛ ሁኔታ ረብሻ ፈጥረዋል። በሀውቲ አማጽያን ቀይ ባህር ላይ በሚያደርጉት ረብሻ የእስራኤል ኢኮኖሚ ተረብሿል፣ የግብጽ ኢኮኖሚ ተረብሿል። የኢትዮጵያም ጉዳት አልደረሰብንም ልንል አንችልም። አውሮፓም ላይ የደረሰው ተጽዕኖ ከፍተኛ ነው። ይሄንን ከግምት ውስጥ አስገብተው ነው እንግዲህ ትራምፕ ይሄንን executive order ያወጡት። አሁን የሚሆነው ምንድነው? አዲሱ የአሜሪካን ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ይሄንን በ30 ቀን ውስጥ ከ CIA ወይም ደግሞ ከ intelligence ሰዎችና ከ treasury ው ወይም ደግሞ ምንድነው የምንለው ከግምጃ ቤት ገንዘብ ሚኒስቴሩ ጋር ተነጋግረው ውሳኔ ያሳልፋሉ ማለት ነው። ይሄ ውሳኔ ምንድነው የሚሆነው? በየትኛውም በአሜሪካም ይሁን በአሜሪካ አጋር ሀገራት የሚገኙ ባንኮች ውስጥ የሚገኝ ማንኛውም ከሀውቲ ጋር link ያለው ገንዘብ እንዲታገድ ይደረጋል። ከሀውቲ ጋር ግንኙነት ያላቸው ሰዎች ድጋፍ የሚያደርጉ አሜሪካ ውስጥም ሆነው የትም ሆነው አዲስ አበባም ሆነው ሞቃዲሾም ሆነው ጃካርታም ሆነው እንትናን ሀውቲን የሚደግፉ አካላት ተጠያቂ የሚሆኑበት ሁኔታዎች ይኖራሉ። ይሄ ለዚህ ቅድም እንዳልከው በተለይ በቀጥታ የሀውቲ እንደ መንግስት የሰጡት መግለጫ ባይኖርም አክቲቪስቶቻቸው ግን በመካከለኛው ምስራቅ ለሚገኙ የአሜሪካውያንንም የአሜሪካን ጥቅሞችንም ለአሜሪካ አጋር የሆኑ ሀገራት ጥቅሞችንም ምንም እናጠቃለን፣ ስለዚህ መርከቦችንም ማገታችንን እንቀጥላለን የሚል አቋም አውጥተዋል። ሀውቲ ከ100,000 በላይ ታጣቂዎች ያሉት በኢራን የተሰሩ በርካታ ረጃጅም ርቀት የሚምዘገዘጉ ሚሳኤሎችን የታጠቀ አውሮፕላኖች ያሉት ሄሊኮፕተሮች ያሉት ድርጅት እንደሆነ ይታወቃል። አቅሙም እየተጠናከረ እንደመጣና አሁን ባለው ሁኔታ የመንግስትነት ቅርጽ የያዘ ስለሆነ የትራምፕ ውሳኔዎች በቀላሉ ይፈጸማሉ የሚፈጸሙ አይመስለኝም። በግሌ ግን ቀይ ባህር ላይ ያለው ስጋት የበለጠ እንዳይንር ስጋት አለኝ። ምክንያቱም ይሄ ውሳኔ ከተላለፈባቸው ይሄንን ለማስገደድ እነሱ ብቸኛ እጃቸው ላይ ያለው leverage ቀይ ባህር ላይ የሚደረገውን የባህር እንቅስቃሴ መረበሽ ነው። እሱ ከሆነ ደግሞ እኛ ይህን 100 ምናምን ሚሊዮን ህዝብ ይዘን የባህር በር የሌለን ሀገር ከመሆናችን ጋር በተገናኘ ችግር ውስጥ እንገባለን። ስለዚህ ሁል ጊዜ ይሄ የባህር በር ጥያቄ የባህር በር ጥያቄ እየተባለ የሚነሳው ነገር ከመንግስት ከዶክተር አብይ ወይም ደግሞ ከአንድ ጠቅላይ ሚኒስትር ምናምን ከሚለው ነገር ውጪ ፖለቲከኞቻችን ጭምር መጪው ዘመን ወዴት ነው የሚሄደው? መጪው ዘመን ላይ የዓለም non state actor የሆኑ እንደ ሀውቲ አይነት አማጽያን የሚፈጥሩት disturbance ዓለምን እንዴት እንደሚረብሽ እስከ አውሮፓ፣ እስከ አሜሪካ፣ እስከ አዲስ አበባ፣ እስከ ጅማ ድረስ መበጥበጡ ስለማይቀር ይህንን ተጽዕኖ ለመከላከል ሁላችንም አብረን መቆም የሚኖርብን ይመስለኛል። ባለፈው ከ100 በላይ አውሮፕላኖችን ማን ነው መርከቦችን ቀይ ባህር ላይ ያገቱትና ምን እናድርግ እንዴት እናድርግ የሚሉትን ነገሮች በሙሉ ሁላችንም ቆም ብለን መነጋገር አለብን ብዬ አስባለሁ።
እንደ ሀገር ልናስብበት የሚገባ ጉዳይ ነው። በጣም ቆንጆ ጊዜ ነበረን። እጅግ አድርጌ አመሰግናችኋለሁ። እስጢፋኖስ አበራና ስንታየሁ አባተ፣ እኔም ሳልሳዊት ባይነሳኝ ሀሳብ ላይ ዛሬ አብረናችሁ ቆይታ አድርገናል። እንግዲህ በሚቀጥለው እስከምንገናኝ፣ በአዲስ አጀንዳ እዚሁ እስከምንገናኝ ድረስ እናንተንም ተመልካቾቻችንን በዚሁ ነው የምንሰናበተው። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.